እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።
ወንድሜ፣ በውጊያ ውስጥ መሆንን ታውቃለህ? የኔ እህት፣ በውጊያ ውስጥ መሆንሽን ታውቂያለሽ? በውጊያ ውስጥ ነን።
አርነት ወጥተናል።
ውጊያው በቀጥታ ሰይፍ ይዞ የሚመጣ የጦር ሰራዊት አይደለም። ውጊያው ምንድን ነው ይላል የእግዚአብሔር ቃል? መንፈሳዊ ነው። ውጊያው መንፈሳዊ ነው። ጠላት divert ነው የሚያደርገው። አይ፣ አንተ የምትዋጋው ከሚስት ጋር፣ አንተ የምትዋጋው አብሮ ከሚያገለግል ጋር ነው። አንተ የምትዋጋው ከስራ ባልደረባህ ጋር ነው። አንተ የምትዋጋው ከጓደኞች ጋር ነው ሊለን ይችላል። ጠላት ውሸታም። ውጊያው ምንድን ነው? መንፈሳዊ በርሲ። ውጊያው ከሰው ጋር አይደለም። አራት ነጥብ። አሜን አሜን። እስኪ ከሰው ጋር አንዋጋም በል እስኪ። አዎ፣ ጠላት ሁልጊዜ የሚያሳስብ አንተ እኮ ያላደግከው በእሷ ምክንያት ነው፣ በእሱ ምክንያት ነው፣ እነሱ እኮ እና አንተ እንደዚህ ስለሆኑ ነው። ውጊያው ከማን ጋር ነው? ስልጣናት ይላቸዋል። ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራም ካሉ ከክፉ መንፈሳዊ ሰራዊት ጋር ነው። ማንን እንደምትዋጋ ካላወቅ አታሸንፍም። መጀመሪያ በጦርነት የሚዋጋ ሰው ከማን ጋር ነው የምዋጋው ብሎ ማወቅ አለበት። ብዙ ጊዜ ጦር የሚመታው የሚዋጋውን ስለማያውቅ ነው። አሳሳች ልብስ ለብሰው፣ የእሱን የሚመስል ልብስ ለብሰው ይመጡበታል። ወገኖች ናቸው ሲል ይዋጋል፣ ይሸነፋል፣ መዋጋቱን ያቆማል። ስለዚህ ማንን እንደምትዋጋ ማወቅ አለብን። ውጊያው ከሰው ጋር አይደለም። አራት ነጥብ። The moment እናንተ ጥላቻ፣ ቂም፣ በቀል፣ ቁጣ፣ በቀልን ከተጠቀማችሁ የጠላትን መሳሪያ ተጠቀማችሁ ማለት ነው። የዲያብሎስን መሳሪያ ተጠቀማችሁ ማለት ነው። ለዲያብሎስ ቦታ ሰጣችሁት ማለት ነው። ዲያብሎስ በእናንተ መጠቀም ጀመረ ማለት ነው። ያንን ነው ጠላት የሚፈልገው። አንተን በጥላቻ፣ በቂም፣ በበቀል ሞልቶ እውነተኛ ውጊያን እንዳትዋጋ ማድረግ ነው። ይህን point ብቻ ይዛችሁ ብትወጡ ዛሬ አሸናፊ ትሆናላችሁ። እግዚአብሔር የተመሰገነ ይሁን። ከመስሪያ ቤት አለቃህ ጋር አይደለም፣ ከጎን ካለው ሰራተኛ ጋር አይደለም። ከነዚህ ሁሉ ጀርባ ሆኖ የሚሰራ ምን አለ? መንፈስ አለ። ስለዚህ ነው ያስፈለገህም የጦር ዕቃ ምን አይነት የጦር ዕቃ ነው? የእግዚአብሔር የጦር ዕቃ። እግዚአብሔር ምን ያስፈልግሃል ብሏል? የጦር ዕቃ። የዲያብሎስ የጦር ዕቃ አላለም። ጥላቻ፣ ቂም፣ በቀል፣ ቁጣ አላለም። ቅናት አላለም። የጦር ዕቃ ምን አይነት ነው አለ? እንዴ፣ እግዚአብሔር የጦር ዕቃ አዘጋጀ ማለት ውጊያው serious ነው ማለት ነው። It is a serious battle። የእግዚአብሔርን የጦር ዕቃ ለመልበስ ለእግዚአብሔር መገዛት አለብን። ለእግዚአብሔር ያልተገዛ ሰው፣ የጦር ዕቃ የሌለው፣ ለጠላት የተጋለጠ፣ በማንኛውም ጊዜ የሚያጠቃው ሰው ነው። ጦርነት ስላለ፣ እውነተኛ ጦርነት ስላለ ትጥቅ ተዘጋጅቷል። ከማን? ከእግዚአብሔር። ጦርነቱ serious ስለሆነ መጋደል ይለዋል። መጋደላችን ከደምና ከስጋ ጋር አይደለም፣ ወይም ትግላችን ከደምና ከስጋ ጋር አይደለም። Real ትግል ግን አለ። የዲያብሎስን ሽንገላ ታውቁ ዘንድ። ዲያብሎስ ጠላት ብሎ ሰው ነው የሚያሳያቸው። እናንተም እውነት ይመስላችሁ፣ ልክ ነው፣ እሱ ነው፣ እሱ ነው፣ እሱ ከልጅነት ጀምሮ ደግሞ ጎረቤታችን አልነበረም እንዲህ እኮ ይለኝ ነበር ነው። እሱንም በክፋት የሞላ ማን ነው? ምንጩን ካላደረግ ሰውየው ነፃ አይወጣም። ምንጩን ነው ማድረግ ያለብን።
አሜን አሜን። Yes፣ ጠላት አለ። ጠላት ግን ሰው አይደለም ብሎናል ጌታ። እና ጠላታችንን ሲገልጸው አለቃ ይለዋል። የመናፍስት አለቆች አሉ፣ ስልጣናት ያላቸው ኃይለኞች መናፍስትን ከእግራችን በታች የምንቀጠቅጣቸው ትጥቁን ያስፈታቸው ጌታ በውስጣችን ስላለ ነው። የስሙን ስልጣን ስለሰጠን ነው። ጽድቁን ስላለበሰን ነው። እሱ ሁሉን ቻይ ስለሆነ ነው እንጂ we are not match for the devil። ብዙ ጊዜ የምንቸገረው ሁኔታችን ሲሰብከን ነው የምናልፈው። ጌታ ተናግሯል። በእሳት ውስጥ ባለፍህ ጊዜ፣ ባለፍህ ብታልፍ እኮ አይደለም፣ ባለፍህ ጊዜ ነው። ባለፍህ ጊዜ ታልፋለህ ማለት ነው። ስለዚህ ሁኔታ አይሰብከኝም በሉ እስኪ። ባለፍኩ ጊዜ እሱ ከኔ ጋር ነው በሉ እስኪ። ዮሴፍ እስር ቤት ገባ፣ ጌታም አብሮት ገባ ነው የእግዚአብሔር ቃል የሚለው። ዮሴፍ ጉድጓድ ውስጥ ተጣለ፣ ጌታም አብሮት ገባ ነው የሚለው። ዮሴፍ ወደ ግብፅ በረረ፣ ጌታም አብሮት ገባ ነው። ዮሴፍ ቤተ መንግስት ገባ፣ ጌታም አብሮት። Wow! ጌታ በምትሄዱበት መንገድ ሁሉ አብሯችሁ ይግባ፣ አብሯችሁ ይውጣ፣ አብሯችሁ ይኖር። ጌታ ባለበት እሱ መኖር አይችልም። አያችሁ፣ በክፉ ቀን ምንድን ነው የሚለው? ለመቃወም፣ መቃወም በሉ እስኪ። በክፉ ቀን ለመቃወም ጌታን blame ለማድረግ አይደለም። አንተ ከኔ ጋር ሆነ፣ ለምን ይሄ ይደርስብኛል? ለምን በልጆቼ ላይ ይሄ ይደርሳል? ለምን እኔ በዚህ ውስጥ አልፋለሁ? ለምን ይሄ ይጨለም? ለምን በሀገሬ ነው? ክርስቲያን ለምን የሚል ጥያቄ የለው። ክርስቲያን ምንድን ነው የሚለው? ተመስገን። ሰው ሁሉ በሚደግስበት ጊዜ፣ ሰው ሁሉ በዓል በሚያደርግበት ጊዜ፣ ሰው ሁሉ በተለያየ ስራ በተጠመደበት ጊዜ፣ ሰው በሚማርበትና በሚያስተምርበት ጊዜ፣ ሰው በሚነግድበት ጊዜ፣ ሰው ሰርግን በሚደግስበት ጊዜ በውጊያ ውስጥ ነህ ይላል ጌታ። Wow! ባላጋራችሁ ይላል ጴጥሮስ ሲናገር ደግሞ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይላል በዙሪያህ ግን አንተ መንገድ አትክፈትለታ። አንተ መንገዱን ዝጋ። ለዲያብሎስ የከፈትከውን መንገድ ዝጋ። የኃጢአትን በር ዝጋ። የርኩሰትን በር ዝጋ። የአመፅን በር ዝጋ። ያለመታዘዝን በር ዝጋ። ድልድይ አትክፈታ። ቀዳዳ አትክፈታ። ዝጋ።
አርነት ወጥተናል።
በህይወቴ አንዳንድ ሰዎች ይላሉ፣ እኔ እድለቢስ ነኝ፣ እድለቢስ ነኝ ይላሉ። ጎረቤቴ ጠንቋይ ነው። በዙሪያ ያሉ ሰዎች ክፉዎች ናቸው። አገልጋዮችም አይወዱኝም። የትዳር ጓደኛዬም አትወደኝም። ልጆቼም አይወዱኝም። እድለቢስ ነኝ። አዎ፣ እንደዛ እንድትይ ነው የሚፈልገው ጠላት። እንደዛ እንድትይ ነው። እድለኛ ነሽ። ጌታን አግኝተሻል። ሕይወቱን የሰጠሽን ጌታ፣ ደሙን ያፈሰሰልሽን ጌታ፣ ጽድቅ የሆነልሽን ጌታ፣ ቅድስና የሆነልሽን ጌታ፣ ሰላም የሆነልሽን ጌታ፣ የሚረዳሽ የማይተኛ የማያንቀላፋ ጌታን አግኝተሻል። ጌታ ይክበር፣ ክብር ለእርሱ ስጡ። እግዚአብሔር የተመሰገነ ይሁን። ኢየሱስ የተገለጸው ሐዋርያው ዮሐንስ ሲነግረን አንደኛ ዮሐንስ 3:8 ላይ ለምንድን ነው የተገለጸው ይለናል። አንደኛ ዮሐንስ 3:8 የዲያብሎስ ምን ያደርግ ዘንድ? ስራ ምን ያደርግ? ያፈርስ ዘንድ። ዲያብሎስ ስራው ኃጢአት ነው። ወንዱን ሴት ነህ ይለዋል፣ ሴቱን ወንድ ነህ ይለዋል። ልጅቷ ስታረግዝ አይ በውስጥሽ ያለው እኮ ጽንስ አይደለም፣ ምንድን ነው? እጢ ነው፣ እጢ ነው፣ አስወጪው፣ እጢ ነው። ማነው እጢ ነው ያለው? ማስወረድ ነፍስ መግደል ነው። እንክት አድርጎ እጢ ነው አስወጪው። ዶክተሮችም ይተባበራሉ። ተመልከቱ። ጌታ የመጣው የዲያብሎስን ስራ ያፈርስ ዘንድ ነው። የዲያብሎስን ስራ ጌታ ያፈርሳል በሉ እስኪ። እኔም አፈርሳለሁ በሉ እስኪ።
በጽድቅ በምትጓዙ ጊዜ እያፈረሳችሁ ነው። ለእግዚአብሔር በመገዛት በምትጓዙ ጊዜ እያፈረሳችሁ ነው። ሐሳቡን እምቢ ስትሉ እያፈረሳችሁ ነው። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። እኔም የእርሱ ልጅ ነኝ በሉ እስኪ። የጠላትን ስራ አፈርሳለሁ በሉ እስኪ። ዲያብሎስ ዓይንህ እንዳታይ ሊያሳውር ይፈልጋል። ጆሮህ እንዳይሰማ ሊያደነቁር ይፈልጋል። አንደበትህን እንዳይናገር ሊዘጋ ይፈልጋል። እግሮችህን paralyze ማድረግ ይፈልጋል። ዲያብሎስ ዓላማው መስረቅ ነው፣ መግደል ነው፣ ማጥፋት ነው። ሌላ ዓላማ የለውም። ዲያብሎስ ሰው በእግዚአብሔር አምሳል ስለተፈጠረ ሰውን ማጥፋት ይወዳል። ምክንያቱም ሰውን ሲያይ እግዚአብሔርን ነው የሚያየው። ሰውን ሲያጠፋ ተመልከቱ። ሰይጣን ከወደቀ በኋላ ዘፍጥረት 6 ላይ ሂዱ። ምን ሆነ ነው የሚለው? ዓለምን ሁሉ እኮ ወሰደው። ዓለምን በጠቅላላ ነው የወረሰው። ዘፍጥረት 6 ላይ አንድ ሰው ተገኘ ነው የሚለው። በእግዚአብሔር ፊት ሞገስ ያገኘ ማን ነው ያ ሰው? ኖህ ነው። በቃ አንድ ሰው ብቻ ተገኘ ነው የሚለው። ዓለምን ሁሉ በክፋት ሞላ፣ በርኩሰት ሞላ፣ በአመፅ ሞላ። ስለዚህ እግዚአብሔር ምድርን በጥፋት ውሃ ማጥፋት ነበረበት። አንድ ሰውና ቤተሰቡን አስቀርቶ አሁንም የመጨረሻው ዘመን እንደ ሎጥና እንደ ኖህ ዘመን ይሆናል ነው የሚለው። ውጊያቸው አያችሁ፣ አንዱ ሰይጣን እውቀትን ማሳጣት ነው። እውቀትን ማሳጣት፣ እውነትን መግፈፍ፣ እውነትን እንዳትይዙ ማድረግ፣ ይሄ ሰይጣን ስራ ነው። እውነትን ከወሰደባችሁ በሰይጣን ውሸት ትሞላላችሁ። ስለዚህ ነው እግዚአብሔር የጦር ዕቃን ያዘጋጀልን። ምን አይነት የጦር ዕቃ? መንፈሳዊ የጦር ዕቃን አዘጋጅቶልናል። እግዚአብሔር የተመሰገነ ይሁን። ምን አይነት የጦር ዕቃ? መንፈሳዊ የጦር ዕቃ። ይህ የጦር ዕቃ ሐዋርያው ጳውሎስ አንድ የሮማን ወታደር እያየ ነው ይህንን የጦር ዕቃ ያዘጋጀው። ይህ የጦር ዕቃ የመዳንን የራስ ቁር ይለዋል። የመዳን የራስ ቁር፣ የጽድቅ ጥሩር፣ የእውነት ቀበቶ፣ የወንጌል መጫሚያ፣ የእምነት፣ የመንፈስ እና ሌላው መጨረሻው ላይ በመንፈስ ጸልዩ ይላል። የመዳን የራስ ቁር ይላል። የእግዚአብሔር ቃል ሲናገር ክርስቶስ ኢየሱስ ስለኛ ኃጢአት ሆኖ የእርሱን ጽድቅ አልብሶናል። ኃጢአቴን በቀራንዮ መስቀል ላይ ምን አድርጎታል? ተሸክሞታል። የእግዚአብሔር ቃል ሲናገር የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ጌታ ኢየሱስ ክርስቶስ የመጣው ለኃጢአቴ መስዋዕትን ለመክፈል ነው። የነጻሁት በበጎ ስራዬ አይደለም። አንዳንድ ሰዎች ሲናገሩ እኔ መልካም ሰው ነኝ ይላሉ። እኔ እንዲህ አላረግም፣ እንዲህ አላረግም፣ እንዲህ አላረግም ይላሉ። የማንም መልካም ስራ ወደ እግዚአብሔር መንግሥት አያስገባው። የማንም መልካም ስራ ከኃጢአቱ አያነጻውም። የሚያድነን ጌታ ኢየሱስ ክርስቶስ ብቻ ነው። የእስር ቤቱ ዘበኛ እድን ዘንድ ወንድሞች ሆይ ምን ላድርግ? በጌታ በኢየሱስ ክርስቶስ እመን፣ አንተም ቤተሰቦችህም ትድናላችሁ። እግዚአብሔር የተመሰገነ ይሁን። የምድነው በማን ነው? በኢየሱስ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ምን ትሆናለህ? ትድናለህ። ድነሃል ወይ? ይሄ የደህንነት አንከር የሆነውን የእግዚአብሔርን ቃል ካላወቅ አልዳንክም እያለ ዘወትር ያስጨንቃል።
ለፍርሃት በርህን እንድትከፍት ያደርጋል። የመዳንን የራስ ቁር፣ መዳን ዋነኛ አስፈላጊ ነገር ነው። ራስ ከተመታ ሰው አለቀለት አይደል? ራስ ከተቆረጠ ሰው አለቀለት። እባብም ጭንቅላቱ ከተመታ በቃው። ስለዚህ ነው ደህንነታችን ከሁሉ በላይ አክብረን ልንይዘውና የከበረ ስጦታ መሆኑን እንድናውቀው ያስፈልጋል። የጽድቅን ምን ጥሩር፣ ወታደር እዚህ ጋር የሚያደርገው የጽድቅ ጥሩር ነው። የጸደቅነው በእምነት ነው። ተመልከቱ፣ ጽድቅ ክርስቶስን ስንቀበል 100% ነው። የእኛ ጽድቅ አይደለም፣ የእርሱ ጽድቅ ነው የሚቆጠርልን። ይሄ very important ነው። ብዙ ጊዜ ይሄ ነገር ያልገባቸው ሰዎች ምን ብሰራ ነው ይሄ ነገር የመጣብኝ ይላሉ። ምን ኃጢአት ብሰራ ነው፣ ምን ብበድል ነው ይሄ ነገር የመጣብኝ ይላሉ። ስለዚህ ሁልጊዜ ራሳቸውን ያስጨንቁታል። በእምነት መጸለይ አይችሉም። ለምን? የሚኮነኑበት ነገር ስላለ። ጽድቅ ስጦታ ነው እንጂ በስራ የሚገኝ አይደለም።
አርነት ወተና።
ቁጥር 20 ላይ ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት አይጸድቅም፣ ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧልና እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነውና። ይህ ጽድቅ የተሰጠ ስጦታ ነው። ሕግን በመፈጸም አይደለም፣ በኢየሱስ በማመን የመጣ ነው። ሕግን በመፈጸም ማንም አይጸድቅም ነው የሚለን። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብርም ጎድሏቸዋል። በኢየሱስ ክርስቶስ በሆነውም ቤዛነት በኩል እንዲያው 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 የሚለውን አስምሩበት። እንዲያው በጸጋው ይጸድቃል። ጽድቅ ስጦታ ነው በሉ እስኪ። ጸድቄያለሁ በሉ እስኪ። ይኸውልህ ኃጢአተኛ ነኝ ስትሉ ኃጢአትን ነው የምታደርጉት። ጸድቄያለሁ ስትሉ ግን በጽድቅ ነው የምትመላለሱት። እግዚአብሔር የተመሰገነ ይሁን። አሜን። ጽድቄ ማን ነው? ኢየሱስ ነው። የጽድቅን ጥሩር፣ ጌታ የተባረከ። የጽድቅ ጥሩር፣ የመዳን ራስ ቁር፣ የጽድቅ ጥሩር፣ የእውነትን ቀበቶ፣ የእውነት ቀበቶ በሉት፣ belt of truth። ጌታችን ኢየሱስ ክርስቶስ ሲናገር ዮሐንስ 17 ላይ አቤቱ ቃልህ እውነት ነው አለ። የእግዚአብሔር ቃል ምንድን ነው? እውነት ነው። ስለዚህ ይህ belt of truth የሚለው the Logos word of God፣ ከዘፍጥረት እስከ ራእይ ያለው የእግዚአብሔር ቃል፣ በቃሉ መታጠቅ አለብን። በቃሉ መሞላት አለብን። ቃሉን ማወቅ አለብን። የእግዚአብሔር ቃል በሙላት ይኖርባችሁ። የእግዚአብሔር ቃል በሙላት እንዲኖርብን እግዚአብሔር ይፈልጋል። የእምነት ጋሻ፣ shield of faith፣ የእምነት ጋሻ በሉት። ስለ እምነት ጋሻ ሲናገር የሚንበለበሉትን ይላል፣ የክፉን ፍላጻዎች ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። ምን launcher ነው ዲያብሎስ ወደ አንተ የሚልከው? Launcher ነው ወደ አንቺ። ምን አይነት የሚንበለበል እሳት የጎረሰ launcher የሚንበለበል ይለዋል እኮ። የክፉን ፍላጻ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። እገልሃለሁ ሲላችሁ አትገለኝም፣ አልሞትም፣ በሕይወት እኖራለሁ፣ የአምላኬንም ስራ አወራለሁ። እግዚአብሔር የተመሰገነ ይሁን። አሜን አሜን። የአንተ ነገር አለቀልህ ሲል ነው የአንተ ነው እኮ ያለቀው። እኔማ ህይወት ይቀጥላል፣ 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 ይቀጥላል። ከሞትኩም በኋላ ይቀጥላል፣ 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 ይቀጥላል። መጨረሻ የሌለው ህይወት በህይወቴ ገብቷል። ሃሌሉያ። አንተ ደካማ ነህ ሲል ለደካማው እኮ ምን ይሰጣል?
ኃይልን ይሰጣል፣ ብርታት ለሌለውም ጉልበትን ይጨምራል ተብሎ ተጽፏል። አንተ ብቸኛ ነህ እንዴ? ተናግሯል እኮ እሱ፣ አልለቅም ከቶ አልተውም። ጌታ ከኔ ጋራ ነው፣ ለዘላለም እንዲኖር መንፈሱን በውስጤ አድርጓል። እግዚአብሔር ከኔ ጋራ ነው። እግዚአብሔር ካለ ደግሞ ከበቂ በላይ ነው። አሜን። ከበቂ በላይ አይደለም እንዴ? ስለዚህ የመንፈስን ሰይፍ ተመልከቱ። ጠላትን ማጥቂያ መሳሪያችን የመንፈስ ሰይፍ ነው። ስለዛ መሳሪያ ስናገር የእግዚአብሔር ቃል ነው ይላል። ነገር ግን belt of truth ላይ እና የመንፈስ ሰይፍ ላይ ያስቀመጣቸው የተለያዩ word ኦች ነው። የመጀመሪያው ላይ ሎጎስ የእግዚአብሔር ቃል በአጠቃላይ ነው፣ የእውነት ቀበቶ። የመንፈስ ሰይፍ ግን rhema word of God፣ አሁን እግዚአብሔር ለልብህ የሚናገረው ቃል፣ አሁን ለገጠመ ሁኔታ ከልብህ የሚፈሰው ቃል። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ በእግዚአብሔር ቃል ተሞልተን፣ በእግዚአብሔር ቃል ተሞልተን ስንኖር ለሚገጥመን ፈተና የእግዚአብሔር ቃል ከአፋችን ይወጣል። አሜን አሜን። ያ የመንፈስ ሰይፍ ነው። ለሚገጥመን ማንኛውም ሁኔታ እግዚአብሔር ቃል አለ። አሜን አሜን። ስለዚህ እግዚአብሔር ቃል በሙላት ይኖርብህ። በእርግጥ የእግዚአብሔር ቃል ራሱ ምንድን ነው? ኃይለኛ ነው፣ የሚሰራ ነው። ሁለት አፍ ካለውም ሰይፍ ሁሉ ይልቅ የተሳለ ነው። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል። የልብንም ሐሳብና ስሜት ይመረምራል። በእርሱ ዓይኖች ፊት ሁሉ ነገር የተራቆተ ነው። የእግዚአብሔር ቃል ሕይወት አለው። የእግዚአብሔር ቃል ኃይለኛ ነው። የእግዚአብሔር ቃል የሚሰራ ነው። የመንፈስን ሰይፍ ያዙልና ከዛ እግሮቻችሁ የሰላምን ወንጌል ይጫሙ። የሰላም ወንጌል። እስኪ የኢየሱስ ነኝ በሉ እስኪ። በጓደኞቻችሁ ፊት የኢየሱስ ነኝ በሉ እስኪ። በጎረቤቶቻችሁ ፊት፣ በምትሰሩበት መስሪያ ቤት the moment የኢየሱስ ነኝ ስትሉ አጥባቂ ነሽ ወይ ይሏችኋል አይደል? ታጠብቂያለሽ? አይ፣ አጥባቂ ነኝ? አይ፣ መቅለስለስ አያስፈልግም። አዎ ነኝ። Black and white አጥባቂ ነኝ። አዎ አያችሁ፣ መንፈሳዊ ወደዚህ ለመምጣት ስትሉ ጠላት የሚደግሰው ድግስ አለ። አብራችሁ ልታመልኩ ስትሉ ጠላት የሚደግሰው ድግስ፣ ይሄ ገንዘብ ያመልጣል፣ ይሄ ያመልጣል ይላችኋል። ወገኖቼ የእግዚአብሔር በረከት አይበልጥም? እግዚአብሔርን ማስቀደም አይበልጥም? አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ሌላውም ሁሉ ይጨመራል። እግዚአብሔር የተመሰገነ ይሁን። አሜን አሜን። ስለዚህ የወንጌል መጫሚያ ማለት በየቦታው የእርሱ መሆናችሁን ስትገልጹ፣ ስትናገሩ መጀመሪያ የእርሱ መሆናችን ይገለጥ። አሜን። የእርሱ መሆን በፍቅር መመላለስ ነው፣ በጽድቅ መመላለስ ነው፣ እሱን መስሎ መመላለስ ነው። እግዚአብሔር የተመሰገነ ይሁን። ስትገልጹ በዙሪያችሁ የጥበቃ አጥሮችን ነው የምታቆሙት። አሜን አሜን። የጌታ ነኝ ስትሉ አይ እሱ አይጠጣም ይሏችኋል፣ እርሱ አይዋሽም ይሏችኋል። እነሱ ስታንዳርዳችሁን አውጥተው ጨርሰውታል። እናንተ ወደ እነርሱ ስትመጣ አቁ አቁ አቁ፣ እሷ እንደዚህ ስታንዳርዳችሁን እነሱ ያወጡላችኋል። አሜን አሜን። መጠበቂያ ይሆናችኋል። በእባቡ ላይ በጊንጡ ላይ እየተጫማችሁ ትሄዳላችሁ።
አርነት ወተናል።
እግዚአብሔር የተመሰገነ ይሁን። ሁለተኛ ነገር ደግሞ የወንጌል መጫሚያ ሲኖራችሁ ጠላትን እያጠቃችሁ ነው፣ ወደፊት እየገሰገሳችሁ ነው። እግዚአብሔር የተመሰገነ ይሁን። ወገኖቼ ዛሬ አንድ ነገር ይዛችሁ እንድትሄዱ ነው የምፈልገው። አንድ ጥያቄ በውስጣችሁ ያድራል። እሺ እግዚአብሔር ሰይጣን እንደዚህ ክፉ ከሆነ መጥፎ ከሆነ ለምን ፈጠረው ብሎ ይጠይቃል። ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድ ፍጹም ነበርህ። በንግድህም ብዛት ግፍ በውስጥህ ተሞላ፣ ኃጢአትንም ሰራህ። ስለዚህ እንደ እርኩስ ነገር ከእግዚአብሔር ተራራ ጣልሁህ። የምትጋርድ ኪሩብ ሆይ በእሳት ድንጋዮች መካከል አጠፋሁህ። በውበትህ ምክንያት ልብህ ምን ሆኗል? ኮርቷል። ከክብርም የተነሳ ጥበብህን አረከስክ፣ በምድር ላይ ጣልኩ፣ ያዩህም ዘንድ በነገሥታት ፊት ሰጠሁህ። በበደልህ ብዛት በንግድህም ኃጢአት መቅደስህን አረከስክ። ስለዚህ እሳት ከውስጥህ አውጥቻለሁ፣ እርሷም በልታሃለች። በሚያዩ ሁሉ ፊት በምድር ላይ አመድ አድርጌሃለሁ። ተመልከቱ፣ እግዚአብሔር የፈጠረው ውብ የሆነ ሉሲፈርን ነው። ውብ የሆነ፣ በዕንቁ የተሞላ፣ በሙዚቃ የተሞላ፣ በእግዚአብሔር ዙፋን ፊት የሚመላለስ፣ እግዚአብሔርን የሚጋርድ ኪሩብ ነበር። ነገር ግን ልቡ ታበየ፣ በክፋት ተሞላ፣ በርኩሰት ተሞላ። ስለዚህ ፍቅር ከሆነው ከእግዚአብሔር ሲርቅ ጥላቻ ብቻ ሆነ። ቅዱስ ከሆነው ከእግዚአብሔር ሲርቅ እርኩስ ብቻ ሆነ። ትሁት ከሆነው ከእግዚአብሔር ሲርቅ በትዕቢት ተሞላ፣ በክፋት ተሞላ፣ በተንኮል ተሞላ። ስለዚህ ተመልከቱ፣ ከብርሃን በራቃችሁ ጊዜ ጨለማ ነው የሚወርሳችሁ። ፍቅር ከሆነው ከእግዚአብሔር ስትርቁ ጥላቻ፣ ቂም፣ ቁጣ፣ በደል ነው የሚሞላባችሁ፣ ትዕቢት ነው የሚሞላባችሁ። ስለዚህ እግዚአብሔር የጣለው በትዕቢቱ ምክንያት ነው። ዙፋኑን ከእግዚአብሔር ዙፋን በላይ ከፍ አደርጋለሁ ስላለ ኢሳይያስ 14 ላይ ልትመለከቱ ትችላላችሁ። ይኸው አይነት አለ አላደለም? ከፍ እላለሁ፣ ዙፋኔ በልዑልም እመሰላለሁ፣ ዙፋኔንም ከእግዚአብሔር ዙፋን በላይ ከፍ አደርጋለሁ ስላለ እግዚአብሔር ሰይጣንን አልፈጠረም። ሰይጣን በራሱ ክፋት፣ በራሱ ርኩሰት፣ በራሱ አመፅ ነው የተሞላው። እግዚአብሔር የተፈጠረው ሉሲፈርን ነበር። ፍጹም የሆነ መልክ ነበረው። የእግዚአብሔር ዙፋን ጠባቂ ነበረ። በእግዚአብሔር ፊት ይራመድ ነበረ። ከተፈጠረበት ቀን ጀምሮ ክፋት እስከተገኘበት ድረስ በመንገዱ ነቀፌታ አልነበረም። በአመፅ ተሞላ፣ ኃጢአትንም ሰራ። በውበትህ ልብህ ታበየ፣ ወደ ምድር ወረወርሁ፣ እሳት ከውስጥ ወጣ፣ አንተንም በላ፣ ዓለምን በክፋት ሞላ። ዘፍጥረት 6 ላይ ኢዮብ ያሳለፈውን መከራ አይታችኋል። ሁሉንም ያመጣው ዲያብሎስ ነው። ክፉ ሁሉ የዲያብሎስ ውጤት ነው። በምድር ላይ የምታዩት እርኩሰት፣ አመፅ ሁሉ የዲያብሎስ ውጤት ነው። የእግዚአብሔር ፍጹም ፈቃድ የተፈጸመው በልጁ በኢየሱስ ክርስቶስ ነው። ልጁ ኢየሱስ ክርስቶስ ከመጀመሪያ እስከ መጨረሻ ያደርግ የነበረው በጎ ብቻ ነው። አሜን በሉ እስኪ። ስለዚህ ማወቅ ያለብን ነገር ባላጋራ አላችሁ ይላል። ባላጋራችን ማን ነው? ሰው አይደለም በሉ እስኪ። አጠገብህ ያለው ሰው አይደለም፣ ወይም በሩቅ ያለው ሰው አይደለም፣ ወይም በቤት ያሉ ሰዎች አይደሉም፣ ወይም ሌሎች ዘሮች አይደሉም። ባላጋራ ዲያብሎስ ነው። መንፈሳዊ ነው። የክፋት ሁሉ ምንጭ ነው። ሊገልህ ነው፣ ሊያርድህ ነው፣ ሊያጠፋህ ነው የሚመጣው። ባላጋራ ሰው አይደለም። ነገር ግን ባላጋራችሁን ለመቃወም የመጀመሪያው ለእግዚአብሔር ምን ሆኑ? ለእግዚአብሔር ምን ሆኑ? ለእግዚአብሔር ያልተገዛ ዲያብሎስን መቃወም አይችልም። አሁን ለምሳሌ ብዙ ጊዜ የምናገረው ምሳሌ ነው። ኢትዮጵያ ያለው የአሜሪካን ኤምባሲ ለማን ነው የሚገዛው? ለአሜሪካ ነው የሚገዛው አይደል? Pack and come ቢለው ወዲያው pack አድርጎ ነው የሚመጣው። አሜሪካ አድርግ የምትለው ሁሉ ነው የሚያደርገው። እነሱንስ የአሜሪካን ኤምባሲ የሚነካ ማንን ነው የሚነካው? አሜሪካንን ነው የሚነካው። ተመልከቱ፣ እኔና እናንተ ለእግዚአብሔር ስንገዛ የክርስቶስ አምባሳደሮች ሆነን እንመላለሳለን ማለት ነው። አሜን አሜን። የክርስቶስ ምኖች ነን? አምባሳደሮች ነን። እኛን የሚነካ ማንን ይነካል? ስለ እኛ የሚዋጋ ማን ነው? ከእኛ ጋር የሚቆም ማን ነው? የማን ነን? ሃሌሉያ። ተነስተን አብረን እንጸልያለን።